ፈጥር ለማይሰግድ ሰው መስጠት
እስቲ ድምፅህን ከፍ አድርግ። Speaker ላይ ከሆነ speaker ኡን አጥፋ።
ያስተጋባል። ረጋ ብለህ ተናገር።
አጥፍቻለሁ።
طيب እሺ፣ አሁን ቀጥል።
ዘካተል ይሁን ዘካተል ፍጥር ለማይሰግድ ሰው መስጠት እንዴት ይታያል? ማለት
طيب እሺ፣ ሌላ?
በቃ ይሄ ነው። ተረፈ ፕሮግራማችሁ በጣም ነው ደስ ይላል። የአላህ ይጀዛችሁ።
አሚን ኢንሻአላህ። እሺ፣ አላህ ተጠቃሚ ያድርግ።
ጥሩ።
እሺ ኢንሻአላህ አንዴ እረፍት ወጥተን ተመልሰን እንመጣለን። የቅድሙ ጥያቄ እንደ ያኒ መልሱ እንደተጀመረ ነው። ኢንሻአላህ እንቀጥላለን። ክቡራትና ክቡራን የተከበራችሁና የተወዳችሁ ፕሮግራማችን ታዳሚዎች ኢንሻአላህ ካፍታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወነዋሲል።
والنيران الهموم
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የፕሮግራማችን ታዳሚዎች ይህ የረመዳን የፈትዋ ፕሮግራማችን ነው። አላህ ስብሓነሁ ወተዓላ ጾማችን ከሚቀበላቸው አላህ ያድርገን። ቅድም የተነሱ ጥያቄዎች አሉ። ኢንሻአላህ ወደ እሱ ሳንመጣ ወደ ጥያቄዎቹ መልስ ሳንመጣ አንድ ስልክ መስመር ላይ አለ። እሱን ተቀብለን እንቀጥላለን። ናም ፊ اتصال ሙሐመድ።
ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ።
حياك الله ኡስታዝ፣ እንዴት ናችሁ?
አላህ ይሐይክ።
ጀዛኩሙላህ ኸይር። አንድ ጥያቄ ነበረ።
አይዋ።
ወንድሞች ወደ ኳታር ሀገር በጠለብ ሄደው ነበረ
طيب
እና እዛ ከደረሱ በኋላ የማታ ስራ ቢፈልጉ አላገኙም
ምን ፈልገው?
እና የቀን ስራ ነበር ያገኙት እና የቀን ስራ ደግሞ እየሰሩ ለመጾም ፀሐዩን ሙቀቱን አልቻሉም።
አይዋ።
ከእነሱ ጋር ያሉ ወንድሞች እየበሉ ነው የሚሰሩት። እነሱ ደግሞ ይህን ስራ እንዳያቆሙት ከረመዳን በኋላ ሌላ ስራ አናገኝም ብለው ስለፈሩ በቃ ዝም ብለው እየጾሙ እየሰሩ ነው ያሉት። ጾሙ ግን በጣም ከብዶናል አሉ። ያው ወንድሞች ነበሩ። ይህን ለመጠየቅ ነበር።
طيب እሺ፣ ግልጽ ነው ኢንሻአላህ።
ጥያቄው ግልጽ ነው።
እሺ ባረከላሁ ፊክ። መልሱን ተከታተል ወያክ።
ጀዛከላሁ ኸይር።
እሺ።
طيب ቅድም የተጠየቁ ጥያቄዎች ነበሩ። በተለይ አንድ ሙሐመድ ሁሴን ወንድማችን የጠየቀው ኢዕቲካፍ ለመግባት ፈልጎ ነበርና ቁርአን የማይችል ሰው ኢዕቲካፍ መቀመጥ ይችላል?
አዎ፣ ሙስሊም መሆን ብቻ ነው። ሙስሊም የሆነ ሰው መስገድ ይችላል፣ መጾም ይችላል። ቁርአን ቢቀራ ጥሩ ነው። አብዛኛውን ያው እዛ ከሚሰራቸው ስራዎች አንዱ ትላዋ ስለሚሆን እንጂ ቁርአን ያልቀራ ሰው ኢዕቲካፍ አይገባም የሚባል ነገር የለም። ይችላል፣ ምንም ችግር የለውም።
طيب
እዛው እግረ መንገዱን ደግሞ ቁርአን ታህፊዝም አለ ራሱ ሐረም ውስጥ እዛ በአካባቢ ከአሱር በኋላ እስከ መግሪብ አካባቢ የሚሰጥ ደርስ አለ።
ትክክል።
እዛ ቢከታተል የበለጠ እንዲያውም ሊጠቀም ይችላል። በዛ አጋጣሚ።
طيب أحسن الله إليكم። ጾመኛ ሰው ሲዋክን ሲጠቀም ምራቁ ሊወጣ ይችላል እና ምራቁን ቢውጥ እንዴት ነው ነው የሚለው።
ምራቁን አጠራቅሞ ሁን ብሎ መዋጡ የተጠላ ነው። አለበለዚያ ያው የምራቅ ሁልጊዜ ምንጭ አለ። ምራቅ እንግዲህ የአላህ Subhanahu Wa Ta'ala በተፈጥሮ አፋችን ውስጥ አፋችን እንዳይደርቅ ያው ለማለስለስ የፈጠረው ነገር ነው።
አይዋ።
ያ በተፈጥሮ ያው እንትን ቢል በአፋችን ውስጥ እርጥበቱ ቢሰራጭ የሚጎዳው ነገር የለም ማለት ነው። ሲዋክም በምናረግበት ጊዜ የሲዋኩ መዓዛ ለምሳሌ አዲስ ሲዋክ ከሆነ ጣዕሙ በቀጥታ የሚሰማን ከሆነ ያ ወደ ውስጥ እንዳይገባ መጠንቀቅ አለብን።
طيب
ቶሎ መትፋት እንዲያውም ካስፈለገ መጎመጥ ጣዕሙ እንዲጠፋ ማለት ነው እንጂ ምንም ችግር የለውም። በአጋጣሚ ግን ምራቅ ጋራ ገብቷል ምናምን ብሎ መሻከኩ አስፈላጊ አይደለም። በተጨባጭ የገባ ነገር ካለ ለምሳሌ ፍርፋሪ ምናምን ገብቶ ከሆነ እርግጠኛ ከሆነ ያ ሊያፈርስበት ይችላል። ያንን ይጠንቀቀው። ምናልባት ግን ጣዕሙ ጉሮሮ አካባቢ ተሰምቶኛል ምናምን የሚለው ወሳዊሰ ሸይጣን ነው። በወስወሳ ሁክም አይሰጥም፣ ያ ምንም አይጎዳም ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ስልክ መስመር ላይ አለ፣ እሱን እንቀበላለን። نعم
አሎ፣
نعم ሲራጅ تفضل።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ጥያቄ ነበረኝ።
طيب
ኡምራ ስንሰራ፣ በረመዳን ኡምራ ስንሰራ እንትን ሰዒ ቦታ ስንደርስ ስንጨርስ ማለት ነው።
ምን እስቲ ድገመው።
ኡምራ ሰርተን ሰዒ ስንጨርስ።
Speaker ላይ ነው ስልክህ?
Speaker አይደለም።
ያስተጋባል።
ያስተጋባል። እሺ ድምፅህን
ትንሽ ራቅ አድርገው ካፍህና ረጋ ብለህ ተናገር።
ኡምራ ስንሰራ ሰዒ መጨረሻ ፀጉር መፋቂያው ስንደርስ ማለት ነው።
ሰዓይ ላይ እሺ፣ መጨረሻ ላይ።
አይዋ። አዎ፣ ፀጉራችንን አሁን በብዛት አንዳንድ አልፎ አልፎ በጠስ በጠስ አድርገን ነው የምንሄደው። ወይም መላጨት ወይም መቆረጥ ነው የሚባለው። ግን እንዴት ይታያል? ይሄ አልፎ አልፎ ቆርጠን ነው የምንሄደው።
ጥሩ።
ትንሽ አልፈን አልፈን በጠስ በጠስ አድርገን
እሺ
طيب طيب፣ እሺ፣ ሌላ ጥያቄ
ይበቃል።
እሺ
አለ?
ሌላ ጥያቄ የለኝም። ኢንሻአላህ ሽኩራን።
እሺ።
طيب፣ እሺ፣ طيب፣ አፍወን፣ ቅድም የነበረው ጥያቄ ነበረ። ሽፋ ወንድማችን ጠይቀው ወታደር ነበርኩኝና የዛሬ 7 ዓመት ተቅሪበን ለአንድ ዓመት ረመዳን አልጾምኩም አልሰገድኩም ይላል።
አዎ ተጀምሮ የነበረው ነው።
አዎ፣ ከፋራው።
አሁን ይሄ ነገር ያው ያለ ነው። ብዙ ወታደሮች አሁን ቀደም ጠይቀዋል። ይሄ በጣም አሳፋሪ ነገር ነው ማለት ነው። ያው ተካፊር ሌላ የሚጠበቅ ነገር የለም። ወዱ ለው ተክፍሩነ ከማ ከፈሩ፣ እነሱ እንደካዱ እናንተም እንድትክዱ ይፈልጋሉ።
ናም።
ይሄ ብቻ ሳይሆን እነሱ ራሳቸውን አምላክ አድርገው እኛም ባሪያ ሊያረጉን ይፈልጋሉ። የእነሱ ስርዓት ከአላህ ስርዓት በላይ ሆኖ ወታደር የሆነ ሰው ይሄ ያው የወታደራዊ ዲሲፕሊን አይፈቅድም ይልሃል።
አይዋ
ፈጣሪ ጌታ አይፈቅድም የሚለው ተሰርዞ ማለት ነው።
አይዋ።
ይሄ ኩፍር ስለሆነ እንዲህ አይነት ነገር ሲያጋጥመን እኛ በተቻለ መጠን እንግዲህ ሃይማኖቴን ማጣ ከሆንኩኝ እዛ መግባት የለብኝም የሚለው አንዱ አማራጭ ይሆናል በግለሰብ ደረጃ ማለት ነው። ግን እንደዚህ እያልን ደግሞ ከቀረን ሁልጊዜ ከሀገራችን ውጭ ሆን ማለት ነው። ሀገራችን ግዴታና መብት ካልተሳተፍን ዜጋ መሆናችን አይሟላም። ስለዚህ ይሄ ነገር ለምን እንዲታረጉናላችሁ? እኛ እንደ ዜጋ በእምነት እንለያያለን፣ በሀገር እኩል ነን። ስለዚህ አብረን የኛ የምታወጡት ህግ ወታደራዊ ህግም ሆነ ፖለቲካዊ ህግ ከእምነታችን ጋር የተጣጣመ መሆን አለበት የሚለውን ጥያቄ አንስተን ማስከበር ይኖርብናል እንጂ ሁልጊዜ ተደቁሰን መኖር አሚን ማለት የለብንም። ምክንያቱም አኺራችንን እናጣለንና እና ፍጡርን ፈርተህ ይሄንን ትእዛዝ ተውክ አይደለም ሲለን ነገ ሌላ ምን መልስ አለን? አላህ በጣም ከባድ ስለሆነ እንግዲህ አሁን ቀደም በዚህ መልክ ችግር ያጋጠማችሁ ሰዎች መተው አልነበረባችሁም።
አላሁ አክበር።
ሶላታችሁንም ጾማችሁንም ለፍጡር ብሎ መተው የለባችሁም ነበር። ከፈለክ እኔ ማንኛውም ወታደር እንደሚያገለግል አገለግላለሁ፣ ይሄ ደግሞ እምነቴ ነው፣ እምነቴን አክብሩልኝ ማለት ብንችል ጥሩ ነበረ። እምቢ ካለም ደግሞ እንግዲያውስ ይቅርብኝ ብሎ መሄድ ይችላል አንድ ሰው፣ ግድ የሚያስገድደው የለም።
ለአላህ ብሎ ስለተወ ሌላ የተሻለ አላህ ሊሰጠው ይችላል።
አዎ እንደ ቀላል አይተን እንደዚህ አይነት ስህተት ላይ የወደቅን ሰዎች ተውባ ማድረግ አለብን። ተውባ እንግዲህ የምናደርገው እምነቱ በልባችን አለ፣ እኛ ጫና አሳድረውብን ነው እንጂ ተስማምተን አይደለም ያን ነገር የተቀበልነው የምትል ከሆነ ኢማኑ አለ ማለት ነው።
ወደነው አይደለም።
ኢማኑ ካለ ተገዶ ነው ያን ነገር ያጓደልከው፣ ሙስሊምነት ስላለ ቀዷ ታወጣለህ ማለት ነው። ጦሙንም ስንት ቀን እንዳለብህ ሶላቱንም አስበህ ማውጣት፣ ሶላቱ ሊበዛ ይችላል። ያው እንግዲህ የማይቻል ከሆነ ተውባ በማድረግ ተሸፍነዋለህ ማለት ነው።
طيب
እና ለወደፊት ግን ይሄን ነገር መስተካከል እንዳለበት ነው።
طيب
እነሱ በዚህ እያስፈራሩ ያው ሃይማኖቴን አጣለሁኝ እያለ ሙስሊሙ እንዳይቀርብ ለማድረግ የተጠቀሙበት ዘዴ ነው። ይሄ መሆን የለበትም። በተለይ በአሁኑ ጊዜ ይሻላል በተባለው ጊዜ መብቶችን ተከታትሎ ማስከበር ይኖርብናል እንጂ ወይ እምነትህ ወይ ሃይማኖትህ ወይ ኑሮህ መባል የለበትም ማለት ነው።
طيب طيب፣ ጀዛኩም ላሁ ኸይረን። ስልክ መስመር ላይ አለ፣ እሱን እንቀበላለን። ናም አሕመድ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አንድ ጥያቄ ነበረ።
طيب፣ እሺ አሕመድ ተፈደል።
ኡምራ እያደረግን እዛ
ኡምራ
ሴት ስትነካ ውዱ እዛ ሴት ስትነካ ውዱ ሲፈታብህ ምን ማድረግ
ምን ሲነካ?
እሺ አዎ ሰምቼዋለሁ።
طيب፣ እሺ አሕመድ።
አዎ ዑምራ እያደረግን ሴት ከነካኝ ውዱእ ሊፈርስብኝ ነው።
አሕመድ እድሜ ስንት ነው?
10።
ማሻአላህ ጎበዝ፣ ማሻአላህ።
ማሻአላህ
እሺ ጥሩ ነው።
ባረከላሁ ፊክ። እሺ ኢንሻአላህ መልሱን ተከታተል አሕመድ።
ጥሩ አህመድ፣ ያው ጎበዝ ነህ ማሻአላህ፣ ለዲን ታስባለህ። ያው ሴት እና ወንድ መነካካት በእጅ ያፈርሳል አያፈርስም የሚለው ያው በመዛሂብ የተለያዩ አመለካከቶች አሉ። ያፈርሳል የሚል ሐዲስ አለ፣ አያፈርስም የሚል ሐዲስ ስለመጣ ለጥንቃቄው መጠንቀቁ እንዳይነካካ ማድረጉ ጥሩ ነው። በቀጥታ ግን ያው በስሜት ካልሆነ በስተቀር በአጋጣሚ እንደዚህ ሲተላለፍ ሰውነቱ በመነካካቱ አይፈርስም የሚለው ነው አመዛኙና።
አይዋ።
በተለይ ዘህማ ላይ ያው ዘህማ ሰው ሳይነካኝ ይዞራለሁ ማለት ስለማይቻል ያፈርሳል በሚለው መዝሀብ ቢከድ በሙሉ እየተበላሸ ነው ወደሚለው ነው የምንመጣው ማለት ነው።
አይዋ።
ስለዚህ አንተ ሁን ብለህ ለመላፋት ወይም ደግሞ እንትን ለማለት ፈልገህ ሳይሆን ቦታው ስላጣበበ ብቻ ብትነካካ አያፈርስም፣ ምንም ችግር የለውም ነው።
አዎ፣ በተለይ ጠዋፍ ላይ ወንዱም ሴቱም አንዳንድ ጊዜ ዛሕማ ሊኖር ይችላል፣ ሊጨናነቅ ይችላል።
አዎ ምን መንካት ብቻ በጣም ይጨናና ነፍስ ልትወጣ እስከሚቀርብ ድረስ ማለት ትወርቅብሃለህ፣ አንተ ሄደህ ትወርቅባታለህ።
አዎ صح።
እሺ ሌላ
ስለዚህ طيب እሺ፣ ሌሎች ጥያቄዎች አሉ። ሁሴን ወንድማችን የጠየቀው ስለ ዘካተል ማል ወይም ፊጥር፣ ዘካተል ፊጥር በተመለከተ ለማይሰግድ ሰው መስጠት ይቻላል ወይ ነው የሚለው።
አዎን፣ ለማይሰግድ ሰው የሚሰግድ ሰው አማራጭ እስካለ ድረስ ለማይሰግድ መስጠት የለብንም። የሚሰግድ ካለ በአንድ በኩል ያው ግዴታህን ትወጣለህ፣ በሌላ በኩል ደግሞ ሙስሊሙን ወንድምህን ረዳኸው ማለት ነው፣ በዲኑ እንዲበረታ ታደርገዋለህ። ለማይሰግድ ሰው መስገድ ግን ሶላት የማይሰግድ ሰው ሙስሊም ነው አይደለም የሚል ጥያቄ አለበት። በሐዲሱ ደረጃ ራሱ ነብዩ አለይሂ ሰላቱ ወሰላም አልአህዱ الذي بيننا وبينهم الصلاة فمن تركها فقد كفر የሚል ሐዲስ ስለመጣ ሙስሊም ሌላ የሚሰግድ ሰው ካለ አትስጥ ለማይሰግድ ሰው። አማራጭ ከጠፋ ግን ምናልባት የማይሰግዱት ሰዎች ህፃናቶች ሊኖሯቸው ይችላሉ፣ ገና ያልወጀበባቸው፣ ለነዛ ስትል ልሰጥ ትችላለህ ማለት ነው። ወይም ደግሞ ህመምተኞች በህመም ምክንያት መስገድ የማይችሉ ሊኖሩ ይችላሉ፣ ያ ሊሰጥ ይችላል። በመሰረቱ ሆን ብሎ ግን ጉልበት እያለው ጤንነት እያለው አልሰግድም የሚል ሰው ታላህ ፍቃድ ውጪ ነው፣ ለሱ መስጠቱ አግባብ አይደለም፣ ሌሎች አማራጮች እስካሉ ድረስ።
አይዋ طيب أحسن الله إليكم وبارك الله فيكم። ስልክ መስመር ላይ አለ ሙራያን።
አሎ፣ ሰላም አለይኩም።
نعم نعم። وعليكم السلام ورحمة الله وبركاته።
ጀዛኩሙላህ ኸይር። ጥያቄ ነበረኝ።
طيب تفضل يا ሙራያን።
ኡስታዝ እንዴት ኖት? ደህና ኖት?
ደህና አልሐምዱሊላህ።
አላህ ይዝኩም ጀና።
ባረከላሁ ፊክ ወኢያኪ።
ኡስታዝ፣ እህቴ ሀገር ላይ ኮንዶሚኒየም ቤት ደርሷት ነበረ እና ያ ኮንዶሚኒየም የቻለ ሰው ያው አጠቃላይ እዳውን የመንግስትን እዳ ማለት ነው ከፍሎ አጠቃላይ ቤቱን ይረከባል።
አዎ
ያልቻለ ግን በየወሩ ከነወለዱ 4,000ም 5,000ም እንደ የቤቱ size ማለት ነው ይከፍልና ያው ይኖራል ማለት ነው። እና አሁን እህቴ በየወሩ መክፈል 4,000 ስላልቻለች ይሄንን እዳ የመንግስትን እዳ ለመክፈል ሲባል ዘካ መቀበልና ይሄንን እዳ መክፈል ትችላለች? ይበቃላታል?
طيب እሺ ሙረያን፣ طبعا ጥያቄው ከርዕሱ ውጪ ቢሆንም
ዘካን በተመለከተ ነው። ለምን በዚህ የመንግስትን የወለድ ገንዘብ ለመክፈል ሲባል ዘካ መቀበል ትችላላችሁ ስላሏቸው ነው። እኔ ደግሞ ኡስታዝን ጠይቄ እነግራቸዋለሁ ብያቸው ነው።
አይዋ طيب እሺ ኢንሻአላህ። طيب وياك ኢንሻአላህ።
ጀዛኩሙላህ አልፍ ኸይር።
እሺ الله يسلمك።
ሰላም።
طيب ቅድም አንድ ወንድማችን መሐመድ ኑር ጥያቄ ጠይቆ ነበረ። በተለይ ወንድሞቻችን ኳታር ላይ ያሉ፣ ሌሎችም አረብ ሀገራቶች ላይ በተለይ ደግሞ በረሃ ያለበት ቦታ ላይ የሚሰሩ ወንድሞቻችን አሉና ረመዳን ጾም ላይ ያሉ ስራውን ስሩ ሊባሉ ይችላሉ፣ ቀን ላይ ማለት ነው። እና ፀሐዩ ደግሞ አንዳንዴ ሙቀት ምናልባት ከ50 በላይም ሊወጣ ይችላል። መራብ መጠማት አለ፣ ድካሙ አለ። አንዳንድ ወንድሞቻችን ጓደኞቻችን እዛው ያፈጥራሉ፣ እያፈጠሩ ይሰራሉ። እኛም ደግሞ እየከበደንም ቢሆን የግድ ረመዳን ነውና መጾም አለብን ብለን ራሳችንን እያስቸገርን ነው። ይህ ነገር እንዴት ይታያል? እናፍጥር ወይስ እየጾምን እንደዛው እንቀጥል ነው የሚሉት።
አዎ፣ ይሄ እንግዲህ ያው ጥንካሬያቸው ነው የሚወስነው ማለት ነው። ምናልባት እስካሁንም እየተጎዱም ቢሆን ችለውታል። እዚሁ እንቀጥላለን ካሉ ጀዛሁሙላሁ ኸይር የሚመረጠው ይሄ ነው። ምክንያቱም ዲኑንም ዱንያውንም ይዞ መሄድ ያለበት አንድ ሰው ይህችን ስራውን እንግዲህ ለማግኘት ብሎ ጾሙን ተተወ፣ ነገ ያችን ደሞዝ ሳይቀበልም ሊሞት ይችላል። ሁለቱንም አጣ ማለት ነው።
ላ ኢላሃ ኢለላህ።
ስለዚህ የምትችሉ እስከሆነ ድረስ ብትጎዱ እንኳን ረመዳን ቀላል ነገር አይደለም። ደግመን ላናገኘው እንችላለን። ቀዷ የማውጣት እድልም ላናገኝ እንችላለንና ብንበረታ ጥሩ ነው። በጣም እንግዲህ ሞክረ ነው አቅቶን ታቅም በላይ ከሆነ ግን ይቻላል። ያው እንደ ሙሳፊር ለሙሳፊር እንደተፈቀደው ለህመምተኛ እንደተፈቀደው ሌላ አማራጭ ከሌላችሁ ያው በልታችሁ ቀዷውን በሌላ ጊዜ ታወጣላችሁ ማለት ነው።
አይዋ
ግን እስከ መጨረሻ እንችላለን አንችልም የሚለውን እስከምትሟጥጡ ድረስ ቀጥሉበት። አሁንም
طيب أحسن الله إليكم بارك الله فيكم። የእህታችን ሙረያን ጥያቄ ነበረ። አሁን ስለ ኮንዶሚኒየም ቤት በተመለከተ እንዴት ነው ያልቻለ ሰው በኋላ ላይ ወለድ ተጨማሪ ይከፍላል እና ይሄ እዳ ደግሞ ያለበት ሰው ዘካተል ፊጥር ይሆንለታል ብንቀበል ወይ ደግሞ ቢቀበሉ እንዴት ይታያል?
አዎ ወላሂ አስቸጋሪ ጥያቄ ነው በእውነቱ። ያው ዲንና ዱንያ ሲጋጭ ማን ይቅደም ነው ዋናው ነገር።
ትክክል።
የዱንያ ጥቅም ምንም ነገር እንድታመልጠን አንፈልግም። የዲኗ ጉዳይ ላይ ግን ቢሻው ግደለም ግደለም የሚለው አካሄድ ጥሩ አይሆንም ማለት ነው። ስለዚህ ሪባ በጣም ከባድ ነው። لعن الله آكل الربا وموكله وشاهديه وكاتبه ብለው ነው ነብዩ። ከሱ ጋር ንክኪ ያላቸውን ሁሉ በሙሉ አላህ የረገማቸው ናቸው ብለዋል ማለት ነው። የሚበላውም የሚያበላውም የሚመሰክረውም እንኳን በምስክርነት ውለታው ላይ ተገኝቶ ታዛቢው ራሱ ይረገማል እያሉ ነው። እንደገና የሚጽፈው እንግዲህ መወዞፉ ማለት ነው ሰራተኛው በሙሉ። እና በዚህ ላይ እንግዲህ ያሉትን ሰዎች ትብብር ያደረጉ ሁሉ የወንጀለኞች ናቸው፣ የወንጀሉ ድርሻ ይኖራቸዋል እያሉ ነው። ስለዚህ እኔ የምመክረው ኮንዶሚኒየም ያው ዘካ ተቀብሌ እሰጣለሁ በሚል እሳቤ ከሆነ መጀመሪያም ስህተት ነው። ምክንያቱም ሙስሊሞችን ማታለል ነው። አላህ ጧዓ ለሚያደርጉ ሰዎች፣ አላህን ለሚፈሩ ሰዎች ነው ስጡ ያለው እንጂ የወንጀለኞች መደገፊያ አይደለም ዘካ ማለት ነው። ዘካ ሪባ የሚሰራ ሰው በወንጀል ላይ ነው ያለው። ስለዚህ አሁን ምንድነው ይሄ ነገር አማራጩ እንደገባ እሱ ሌላ ነገር ተሌላ ሰው ተግለሰብ ይበደር ወይም ተድርጅት ይበደር እንጂ ተዘካውን ቀጥታ ለክፈሉ ማለት የለበትም ማለት ነው።
ስልክ ከውጪ طيب አንዴ ከውጪ ከሱዳን ስልክ መስመር ላይ አለ። እሱን እንቀበልና ኢንሻአላህ እንቀጥላለን። ና ከማል ተቋረጠበት። طيب ኢንሻአላህ ምናልባት ደግሞ እንዲሞክር ተስፋ እናደርጋለን ወይ ደግሞ control እንዲደውሉለት እናደርጋለን ኢንሻአላህ። طبعا እዚህ ጋር ምናልባት ወርጣ ውስጥ ገብቶ ሊሆን ይችላል። አንድ ሰው እችላለሁ ብሎ ገብቶበት ከዛ በኋላ ደግሞ የቻለ አይደለም፣ እንደገና ደግሞ ወለዱም ደግሞ እጥፍ ድርብ እየመጣበት ነው የሚመጣው።
አሁን ያለው አማራጭ ምንድነው? እሱ ያው እዛ ነገር ሲገባ ከጦር እንደሆነ የታወቀ ነው።
አዎ
ተሚችለው የማይችለው ነው የሚበዛው ማለት ነው።
ትክክል።
ግን መጀመሪያ ጥቅም አገኛለሁ ብሎ ነው የዲኑ ጉዳይ ቢሻው ብሎ ነው እዛ የሚገባው። ምክንያቱም cash ካለው መግዛት ይችላል። ከሌለው ግን ምንድነው የሚያስከትለው የሚለውን ያውቀዋል ማንም ሰው ማለት ነው። ይሄ ከሆነ አንደኛ አሁን ባለበት ደረጃ መሸጥ ይችላል አንድ ሰው፣ ሌላ ሰው በእግሩ መተካት ማለት ነው። የተከፈለውን አስቦ የቀረውን አስቦ እኔ እወጣለሁ በእኔ እግር መግባት ተፈለክ ብሎ መሸጥ ይቻላል ሌላ ሰው። አንድ አማራጭ ነው።
طيب
ሁለተኛ ሌላ ዘመድ ወዳጅ ፈልጎ እኔ እንዲህ አይነት ችግር አጋጥሞኛል እባካችሁ ተባበሩኝ፣ ወለዱ በየጊዜው እየተደራረበ እየመጣ ነውና አውጡኝ ከዚህ ብሎ ዘመድ ጓደኞቹን አስተባብሮ የተወሰነ ገንዘብ ያገኝና ከዛ በኋላ ያን ደግሞ እሱ ቀስ እያለ ይክፈላቸው ማለት ነው እንጂ በዛ ምክንያት አሁን ሌሎች ሰዎች ዘካችሁን ስጡ ከተባሉ ሌላ ንጹሃን የሆኑ ወንጀል የሌላቸው ሰዎች የሚራቡ አሉ።
ትክክል።
አላ ሂሳቢህም ነው የሚሄደው ማለት ነው። እነዛ ምስኪኖቹ ከአላህ ጋራ አላህ ፍቃድ ጋራ የሚሄዱት ሰዎች ቀርቶባቸው ነው ለሱ የሚሰጠውና ወንጀል ደግ ጥሩ ሰዎችን ትተን እንደገና ለሱ መስጠት አግባብ አይደለም ነው።
طيب أحسن الله إليكم بارك الله فيكم። نعم ስልክ መስመር ላይ አለ። نعم في اتصال። طيب ኢንሻአላህ نواصل። ስለዚህ በተቻለ መጠን እንግዲህ እንደዚያን ነገሮች ውስጥ ላለመግባት ከመጀመሪያው መጠንቀቅ ያስፈልጋል።
አዎ ተገባንም የራሳችን መውጫ መፈለግ እንጂ የዘካዎችን ደግሞ ወደዛ ወስዶ የዘካ ተጠቃሚዎችንም መጋፋት የለብንም፣ እነሱም የወንጀለኛ ደጋፊ ማድረግም የለብንም ማለት ነው።
አላህ ይጠብቀን። طيب بارك الله فيكم። አንድ ወንድማችን ሲራጅ ደውሎ ነበረ። ዑምራ ካደረግን በኋላ መጨረሻ ላይ ሳዒ ከጨረስን በኋላ ጸጉር መላጨት ወይ ደግሞ ማሳጠር አለ፣ የትኛው ነው የተሻለ የሚሆነው ነው የሚለው።
መላጨቱ ነው የሚበልጠው። የርሐሙላሁ المحلقين ብለዋል ነብዩ። ራሳቸውን በዑምራ ወይም በሐጅ የሚላጩ ሰዎች አላህ ይዘንላቸው ሲሉ ወልሙቀሲሪን አለ ጎናቸው ያለው ሰው የሚያሳጥሩትንም ዱዓ አድርጉላቸው እንጂ ለምን ለሚላጩት ብቻ ሲሏቸው የርሐሙላሁ المحلقين አሉ። ደግሞ እንደገና የሚላጩትን አላህ ይዘንላቸው ወልሙቀሲሪን አላቸው። አሁንም የርሐሙላሁ المحلقين ሶስት ጊዜ በውትወታ ብዛት በአራተኛው ወልሙሐልቂን አሉ በመጨረሻ ማለት ነው። ስለዚህ መላጨቱ የሚበልጥ መሆኑን አረጋገጡ ማለት ነው። አተዋብ አላ ቅድር ተዓብ። አንዳንድ ሰው እንግዲህ በተልካሻ ምክንያት ራሴን ተላጭቼ አላቅም፣ ራሴን ተላጭ ያመኛል እያሉ እንትን የሚሉ አሉ። እንዳውም ኮልኮሎ አድርገው አሳድገውት እንደዚህ እንደ ሴቶች እያንጀፋጀፉ እዛም ሲሄዱ ሴቶች ጫፍጫፏን ቀነጥባሉ ሲባሉ እንደዛው ቀንጥበው የሚመጡ አሉ። ለአላህ ብሎ ራሱ የሚጠላውን ነገር ማድረግ አለበት። አላህ የሚፈልገውን ነገር ነፍስያን ማሸነፍ አለበት።
ነፍስያን አሸንፎ ማድረግ አለበት።
ቢያመውም ሸይጣን ነው የሚያመው፣ ተላይቶ ሲያበቃ ይለቀዋል፣ ቁርጡን ሲያቅ ማለት ነው።
طيب ስለዚህ
ስለዚህ ወንዶች በተለይ አልፎ አልፎ መቀነጫጨብ ክልክል ነው። ተላጨ ሙሉ በሙሉ መላጨት አለበት። ካሳጠረም ደግሞ ዳር እስከ ዳር በሙሉ ማሳጠር አለበት እንጂ ልክ እንደ ሴቶች ተጫፍ ተጫፍ አልፎ አልፎ መጎንበጡ በቂ አይደለም ማለት ነው።
طيب بارك الله فيكم። ስልክ መስመር ላይ አለ። ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ሻፊ።
ትናንት ለተጠየቀ ጥያቄ መልሱን ለመጠየቅ ፈልጌ ነበር። ያኔ ትናንትና 2 ወር ይሆናል ራሱ ረመዳን በተባለ ተነጋግረን ነበር እና እዚህ ሪያድ ውስጥ ወይም ደግሞ ሳውዲ አረቢያ ውስጥ ብዙ ጊዜ 40 ቀን ሳይሞላው ወይም 2 ወር ሳይሞላው ማጨናገፍ ይቻላል በሚል እሳቤ ጽንስን የሚያጨናግፉ ሰዎች አሉ።
ጥያቄውን ቀጥታ
طيب
እና እንደዛ ሰዎች እንዴት ነው የሁክሙ ያኔ በሃይማኖት?
ላ ማለት አሁን ለማለት የፈለግከው 40 ቀን መሙላት አልመሙላቱን ከወረደ በኋላ
ያኔ ጽንስ ከተፈጠረ እስከ 40 ቀን ድረስ ባለው ጽንስን ማጨናገፍ ይቻላል የሚሉ ሰዎች አሉ። እና እዚህ ሪያድ ላይ በአብዛኛው እንደዚህ አይነት ነገር ይከሰታል።
ማውረድ፣
እና ይሄን ነገር እንዴት ነው?
እርግዝናውን ማውረድ ማለት ነው።
አዎ፣ እስከ 40 ቀን ሳይሞላው ማውረድ ወይም ማጨናገፍ ይቻላል የሚል አስተያየት ይዘው።
طيب እሺ ኢንሻአላህ ሻፊ መልሱን ተከታተል ኢንሻአላህ። እሺ ባረከላሁ ፊክ። طيب ሰዓት እየተገባደደ ነው።
ከጾም ጋር ተዛምዶ የለውም። ተጾምም ጋር ተዛምዶ የለውም ጥያቄ።
አዎ ከጾሙ ጋር ተያያዥነት የለውም። ምናልባት ሰዓታችንም እያለቀ ስለሆነ አንድ ደቂቃ ነው የቀረው እያሉኝ ነው።
ባጭሩ 40 ቀን ብቻ ሳይሆን 4 ቀንም ማውረድ አይፈቀድም። ይሄ ማወቅ አለብን። ባይሆን በጣም ያደገውና የጠነከረው ጽንስ እንደ ነፍሰ ግድያ ይቆጠራል፣ ከባድ ነው። ከዛ በታች ያለው ደግሞ ወይንጀው ከፋራ የለበትም ለማለት እንጂ ጽንስ ማውረድ በመሰረቱ ሐራም ነው፣ ክልክል ነው ማለት ነው።
طيب بارك الله فيكم። ኢንሻአላህ ሰዓታችን እየተገባደደ ነው፣ እያለቀ ነው። ምናልባት አላህ Subhanahu Wa Ta'ala ካለ በነገው ዕለትም የምንገናኝ ይሆናል። የቀሩ ጥያቄዎች አሉ ዛሬ ተጠይቀው ኢንሻአላህ ነገ መግቢያ ፕሮግራማችን ላይ የምናነሳ ይሆናል። በተለይ ደግሞ ስለ ቁርአን በተመለከተ አንድ ወንድማችን ጠይቆ ነበረ። ምናልባት እዚህ ላይ እስቲ የተወሰነ ነገር እንድሰጡን እፈልጋለሁ። ሰዓቱ አብቅቷል እያሉኝ ነው። ኢንሻአላህ ጀዛኩሙላሁ ኸይረን።
መርሐባ። አላሁ አዕለም ወሰለላሁ ዐለይሂ ወሰለም።
ኢንሻአላህ ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ታዳሚዎች የዛሬ ፕሮግራማችን ይህን ይመስል ነበር። ምናልባት አንዳንድ ጥያቄዎች ተነስቶ መልስ ያላገኙ አሉ። ኢንሻአላህ በነገው ዕለት አላህ Subhanahu Wa Ta'ala እድሜያችን ውስጥ ቆይታ ካደረገልን የምንገናኝ ይሆናል። ነገ ከ10 ሰዓት እስከ 11 ሰዓት በኢትዮጵያ ሰዓት አቆጣጠር በአላህ Subhanahu Wa Ta'ala ፍቃድ ጠብቁን። ወኢላ ሊቃኢን አኸር። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى نيران.